አንድ ግለሰብ ሙሉ ስሙን ማለትም የራሱን ስም፣ የአባቱን ስም፣ የአያቱን ስም በአንድ ላይ መቀየር ይችላል። ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? ያው እንደተለመደው የህግ ማብራሪያዎችን ላብራራላችሁ መጥቻለሁ። ሳሙኤል ግርማ ነኝ። ዛሬ ይዤላችሁ የቀረብኩት ስለ ስም ለውጥ ነው። አንድ ሰው ስሙን እንዴት ነው ሊለውጥ የሚችለው የሚለውን ተጨባጭ ከሆነ ማስረጃዎች ጋር ለፍርድ ቤት እንዴት ማቅረብ ይችላል የሚለውን በአጭሩ አብራራላችኋለሁ። ለሚኖረን ጊዜ እጅግ አድርጌ አመሰግናለሁ። በመሰረቱ አንድ ሰው የግል ስሙን ወይም የአባት ስሙን ወይም የአያት ስሙን ከፈለገ ደግሞ ሙሉ ስሙን ማለትም የራሱን የአባቱን እና የአያቱን በአንድ ጊዜ መቀየር ይችላል። የፍትሐብሔር ሕግ አንቀጽ 42 እና 43 የሚደነግጉት ይህንን ነው። ማን ነው ስም የመቀየር ስልጣን ያለው ካልን ስም የመቀየር ስልጣን ያለው 18 ዓመት የሞላው ሰው ነው። 18 ዓመት የሞላው ሰው ካልሆነ ደግሞ ሞግዚት ይኖረዋል፣ ወይ በአባቱ ወይ በእናቱ በኩል ማለት ነው። ስለዚህ ግልጽ ነው። አንድ ሰው ስሙን መቀየር ከፈለገ መቀየር ይችላል። እንኳን የእሱን የአባትና የአያቱንም ጨምሮ የመቀየር ስልጣን እንዳለው ያው የፍትሐብሔር ሕጉ ያስቀምጥልናል። ስለሆነም የት ነው ሄደን የምንቀይረው ካላችሁ ደግሞ ስም ለመቀየር እኔ ያው ያለሁት አዲስ አበባ እንደመሆኑ መጠን የምነግራችሁ የአዲስ አበባን experience ነው። ያው በአዲስ አበባ የፌዴራል ከተማ እንደመሆኑ መጠን ሁለት አይነት ፍርድ ቤቶች ነው ያሉት። የፌዴራል ፍርድ ቤት አለ፣ የከተማ ነክ ፍርድ ቤት አለ። ስም ለውጥ የሚመለከተው ለከተማ ፍርድ ቤት ነው። ግልጽ ነው አይደለ? አካባቢያችን ላለ ለፌዴራል ፍርድ ቤት ስማችንን ለመለወጥ ማመልከቻ ይዘን ብንሄድ አያስተናግደንም። ለምሳሌ የካ ክፍለ ከተማ ላይ ቀበና ጋር የካ መጀመሪያ ደረጃ የከተማ ፍርድ ቤት አለ። ስለዚህ የካ ክፍለ ከተማ የሚኖር ሰው፣ ለምሳሌ መገናኛ የሚኖር ሰው፣ ለምሳሌ 22 አካባቢ የሚኖር ሰው ስሙን መቀየር ቢፈልግ የት ነው የሚቀይረው? ቀበና ላለው ፍርድ ቤት ማመልከቻውን ጽፎ ያስገባል ማለት ነው፣ ለከተማ ፍርድ ቤት። አውቄ ነው የምደጋግመው፣ ያው ብዙ ሰው ፍርድ ቤት ሲባል ሁለቱን ልዩነቶች እንዲረዳ ነው። ስለዚህ ለከተማ ፍርድ ቤት ስም መለወጫ ማመልከቻችንን እናስገባለን። ማመልከቻው ቃለ መሐላ ይኖረዋል ከላይ፣ ከዛ ማመልከቻ ነው። እንደ ማስረጃ ማያያዝ ያለብን ነገር አንድ መታወቂያ ሊኖር ይችላል። በበፊቱ ስም የወጣልን መታወቂያ ወይ የባንክ book ሊሆን ይችላል፣ ወይም የትምህርት ማስረጃ ሊሆን ይችላል። ማንኛውም አይነት የሰነድ ማስረጃ በማስረጃነት እናያይዛለን፣ በሰነድ ማስረጃነት። ቀጥሎ የሰው ምስክር የሚመሰክርልን አንደኛ በቤታችን ውስጥ ተመሳሳይ ስም አለመኖሩን ሊመሰክርልን ይችላል። የምንቀይረው ስም ከሕግና ከሞራል ጋር የማይቃረን መሆኑን የሚመሰክርልን እንደዚህ እንደዚህ አይነት የሰው ምስክሮች ያስፈልጋሉ። እሱም ላይ መጥቀስ ያስፈልጋል ማለት ነው። ስለሆነም ባጭሩ አንድ ሰው የራሱን ስም፣ የአባቱን ስም፣ የአያቱን ስም መቀየር ይችላል። ከፈለገ ሙሉ ስሙን እስከ አያቱ መቀየር እንደሚችል እና ይህንን ደግሞ የማድረግ ስልጣን ያለው ፍርድ ቤት እንደሆነ፣ በአዲስ አበባ ከመጣን የከተማ ፍርድ ቤቶች እንደሆኑ፣ ይህን ጉዳይ የፌዴራል ፍርድ ቤቶች እንደማይመለከታቸው፣ ይህንን የስም ለውጥ ማመልከቻ በፍትሐብሔር ሕግ 42 እና 43 መሰረት እንደሚዘጋጅ ነው ልነግራችሁ የመጣሁት። ስላዳመጣችሁኝ አመሰግናለሁ። ሌላ አይነት ተመሳሳይ የህግ ጉዳዮችን አካፍላችኋለሁ እንደዚህ በተከታታይ እየመጣሁ። ይህንን ለማድረግ subscribe በማድረግ፣ like በማድረግ ያው ያላወቁ ሰዎች እንዲያውቁ ቤተሰባችን እየሰፋ እንዲሄድ የበኩላችንን አስተዋጽኦ ሁላችንም እንወጣ እላለሁ። Comment ደግሞ አድርጉልኝ ስለምን ብጽፍላችሁ ስለምን ባብራራላችሁ እንደምትወዱ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ሳሙኤል ግርማ ነኝ። በሚቀጥለው እስከምንገናኝ ጊዜ ድረስ ሰላም።